Narendra Modi is one of the most respected leaders in the world.
There is no leader within light years who comes close to Prime Minister Modi.
एक किस्म से एक मोदी wave आपको दिख रही है।
لن نسمح بما قاموا فيه من تشويه لهذه العقيدة السمحة.
India is preparing to hold its general elections, the largest in the world, later this week. Prime Minister Narendra Modi is widely expected to win a rare third term in power.
With over 100 registered political parties, the electoral system and elections in India is very, very complex.
My goal is to vote for Modi and make him Prime Minister again.
ሙስሊሞችን ኢላማ ያደረገው የህንዱ ጠቅላይ ሚኒስትር የምርጫ ቅስቀሳ።
The Prime Minister said Congress would redistribute wealth to invaders.
اليوم ترسل أكثر من 40 دولة إسلامية إشارة قوية جدا بأنها سوف تعمل معا وسوف تنسق بشكل قوي جدا لدعم جهود بعضها البعض.
በያዝነው የአውሮፓውያኑ 2024 ምርጫ ከሚካሄድባቸው የዓለማችን ሀገራት መካከል አንዷ በወሳኝ ክፍለ ዓለምነቷ የምትታወቀው ህንድ ትገኝበታለች። በህንድ የሚካሄደው የምርጫም ካሳለፍነው ኤፕሪል 19 እስከ መጪው June 1 ድረስ በ7 ያህል ምዕራፎች የሚከናወን ሲሆን ሎክ ሳባ የሚል መጠሪያ ያለውን የሀገሪቱን 543 መቀመጫዎች በአብላጫ ድምፅ ለማሸነፍ በዋናነት ሁለት የፖለቲካ ድርጅቶች የሚፎካከሩበት እንደሚሆን ይጠበቃል። በግምት 1.4 ቢሊዮን ይሆናል ተብሎ ከሚገመተው የሀገሬው ሕዝብ ውስጥም ወደ 970 ሚሊዮን የሚሆነው ዜጋ ድምፁን ይሰጣል ተብሎም ይጠበቃል። ውጤቱም በ June 4 ቀን 2024 ለሕዝብ ይፋ እንደሚደረግ በሀገሪቱ የምርጫ ኮሚሽን ሰሌዳ ላይ የሰፈረው መረጃ ይገልጻል። የዚህ ጠቅላላ ምርጫ ሰባት ምዕራፎች አንድ አካል የሆነው ሁለተኛው ዙር ምርጫም ከሳምንታት በፊት የተካሄደ ሲሆን በምርጫው አሸናፊ ሆኖ ለመውጣት የወሰነ የሚመስለው የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲና ፓርቲው ባራቲያ ጃናታ ፓርቲ ወይንም በአህጽሮተ ቃሉ ቢጄፒ በሀገሪቱ ወደ 172.2 ሚሊዮን ቁጥር ያለውን ሰፊ የእስልምና እምነት ተከታይ ህዝብ አስመልክቶ የሰነዘረው ኃይለ ቃል ግን ቁጣና መነጋገሪያ ሆኖ ሰንብቷል። ሞዲ ማህበረ ፖለቲካዊ መሰረቴ ነው ለሚለው የሂንዱ ህዝብ ፍላጎት ስሙርነት ምርጫውን አሸናፊ ሆኖ መውጣት ግዴታ መሆኑን አስረግጦ በገለጸበት ንግግሩ ነበር። የሂንዱን ህዝብ ፍላጎቶች መጠበቅ ማለት በሌላ ቋንቋ ሀገሪቱን ከሙስሊሞች መጠበቅ ማለት ነው የሚል አረፍተ ነገር በመጠቀሙ ለብዙ ትችትና ተቃውሞ የተዳረገው። ኤፕሪል 21 ቀን 2024 ለፓርቲው ድጋፍ በራጃስታን ግዛት በተካሄደ ሰልፍ ላይ ተገኝቶ መልእክት ያስተላለፈው ጠቅላይ ሚኒስትር ናሬንድራ ሞዲ የፓርቲው ተቀናቃኝ የሆኑ ፓርቲዎች ምርጫውን አሸንፈው ወደ ስልጣን ከመጡ የሂንዶች ሀብት ይቀማል፣ ተቀምቶም ብዙ ልጆች አላቸው ሲል ለገለጻቸው ሙስሊሞች ተላልፎ ይሰጣል በማለት የምርጫውን ውጤት የመኖር አለመኖር አድርጎ ገልጾታል። ሞዲ በዚህ ብቻ ግን አልቆመም። በሀገሪቱ ካሉ ሃይማኖቶች በተከታዮች ብዛት ሁለተኛ ስፍራ የሚይዘውን እስልምናን የሚከተሉትን ህንዳውያን ሰርጎ ገቦች በሚል ቃልም ጠርቷቸዋል። እነኚህን የጠቅላይ ሚኒስትሩን ኃላፊነት የጎደላቸው አስተያየቶች ተከትሎ በሀገሪቱ ዜጎች ዘንድ ትልቅ ቁጣ ተቀስቅሷል። በመላ ሀገሪቱ የሚገኙ ዜጎችና ልዩ ልዩ ማህበረሰባዊና ፖለቲካዊ ድርጅቶችም የህንድ ምርጫ ኮሚሽን በአስቸኳይ እንዲህ ባለው የጠቅላይ ሚኒስትሩ የጥላቻ ንግግር ላይ እርምጃ ይውሰድ ሲሉ አበክረው ጠይቀዋል። በተለይም People's Union for Civil Liberties የተሰኘው የመብት ተሟጋች ቡድን ናሬንድራ ሞዲ እንዲህ ላለ የሀገሪቱን ቀጣይ ዕጣ ፈንታ የመበየን አቅም ይኖራቸዋል ተብለው በሚታሰቡ ምርጫዎች ላይ የምርጫ ቅስቀሳ ለማቅረብ ብቁ ሰው ባለመሆኑ ከእንግዲህ በኋላ በሚኖሩ የምርጫ ምዕራፎች ምንም አይነት ቅስቀሳ ላይ ከመሳተፍ ይታገድ በማለት ጠይቋል። አሳዛኙ ጉዳይ ግን እነኚህ ሁሉ የዜጎችና የማህበራት ቁጣዎችና ማሳሰቢያዎች ጠቅላይ ሚኒስትሩ እስካሁንም ሆነ በቀጣይ በሚያደርጋቸው ንግግሮች ላይ ምንም አይነት ተጽዕኖ መፍጠር የሚችሉ አለመሆናቸው ነው። ከዚያ ይልቅ በተሰነዘረበት ነቀፋ እልህ ውስጥ የገባ የሚመስለው ናሬንድራ ሞዲ ይህ ከሆነ ከ2 ቀናት በኋላም መሰል የጥላቻ ንግግሩን በእጥፍ ማሰራጨቱን ተያይዞት ታይቷል፣ ተደምጧልም። በዚያው በራጃስታን ግዛት በተካሄደ ሌላ የምርጫ የድጋፍ ሰልፍ ላይ የተገኘው ናሬንድራ ሞዲ ባደረገው ንግግርም በምርጫው ተቀናቃኙ ይሆናል ተብሎ የሚጠበቀው የህንድ ብሔራዊ ኮንግረስ በምርጫው ካሸነፈ የሂንዶችን ሀብት ቀምቶ ለመረጣቸው ላላቸው ወገኖች ለማከፋፈል እያሴረ ነው ሲል በዜጎች መካከል ሌላ የጠብ ግድግዳ ቆሟል። ሞዲ ንግግሩ አሻሚ ያለመሆኑን ለማስረገጥም ተቀናቃኙ የህንድ ብሔራዊ ኮንግረስ በመጪው ምርጫ ካሸነፈ ኋላ ለቀሩና ለልዩ ልዩ አነስተኛ ጎሳዎች የተቀመጡ የመንግስትን የስልጣን ኮታዎች ሙሉ በሙሉ ለሙስሊሞች ሊሰጥ መሆኑን ደርሰንበታል። ይህም በታችኛው መደብ የሚገኙና በልማት ኋላ የቀሩ የሂንዱ መራጮች ድምፃቸውን ለፓርቲያቸው ቢጄፒ እንዳይሰጡ ከወዲሁ ለማስፈራራት የተደረገ ግልጽ ሙከራ ነው ብሎታል። ይህ በናሬንድራ ሞዲ በኩል የሚሰነዘር የጥላቻ ንግግር ግን የግለሰቡ ብቻ ሳይሆን የሌሎች የፓርቲው አመራሮች ጭምር መሆኑ የሚታየው ደግሞ በዚያው ዕለት ኡታር ፕራዴሽ የተባለው የህንድ ግዛት ዋና ሚኒስትር የሆነው ዮጊ አዲትያናታም የህንድ ብሔራዊ ኮንግረስ በምርጫው ካሸነፈ እስላማዊ ሕግን ገቢራዊ ለማድረግ ይፈልጋል በማለት መናገሩ ነው። ይህም በብዙዎች ዘንድ በህንድ ውስጥ እስልምናንና እስላማዊነትን ከፍ ያለ የስጋት ምንጭ ለማድረግ እየተደረገ ያለ ግልጽ ሙከራ ተደርጎ ከመተቸት አላመለጠም። በርካቶች ናሬንድራ ሞዲን ፈረንጆቹ dog whistle ብለው በሚጠሩት ክህሎት የተካነ ነው ሲሉ ይገልጹታል። በአማርኛችን በበላበት የሚጮህ ውሻ ልንለው እንችል ይሆናል። ይህን ያስባላቸው አጋጣሚውንና እድሉን ያገኝ እንጂ ሙስሊም የሚለውን ቃል ሳይጠቅስና ሙስሊሞችንም ሳይሳደብ አልፎም ሙስሊሞችን የሚያስጠቃ መልእክት ሳያስተላልፍ ማለፍን አይወድም በማለት ነው። ለዚህ ቀዳሚና አብይ ማሳያ የሚሆነው በአውሮፓውያኑ 2002 ጉጃራት የተባለው የህንድ ግዛት ርዕሰ መስተዳድር በነበረበት ወቅት የፈጸመው ተግባርና ድርጊቱን አስቻይ ለማድረግ የተጠቀመበት ንግግር ነው። በወቅቱ በዚያ ግዛት በሺዎች የሚቆጠሩ ሙስሊሞችን ከቤት ንብረታቸው የማፈናቀል እርምጃ ወስዶ ነበር። ሁነቱ በስፍራው ትልቅ ነውጥ ክሱት እንዲሆን ምክንያት ሆኖ የነበረ ቢሆንም በእርምጃው ቤትና ቀያቸው የፈረሰባቸው እነኛ ምስኪን ዜጎች ግን ፈቅ ብለው በእርዳታ ካምፖች ውስጥ ኑሯቸውን ለመግፋት ተገደው ነበር። የሞዲ የበዛ ጥላቻና ጭካኔ የሚመጣው ግን ከዚህ በኋላ ነበር። የግዛቱ መንግስት ቤት ንብረታቸው መፍረሱ ሳያንስ የተጠለሉባቸውንም የእርዳታ ካምፖች እንዲያፈርስ ሞዲ ትዕዛዝ ሰጠ። ነገሩ ፍጹም ከሰብአዊነት የተናጠበ ስለነበር ከየአቅጣጫው ተቃውሞና ትችት በረታበት። እርሱ ግን የዜጎቹን ሰብአዊ ክብር እንኳን ለመጠበቅ በተሳነው ቋንቋ እኔ ልጆች የሚያመርቱ ፋብሪካዎች በግዛቴ እንዲኖሩ መፍቀድ አልችልም በማለት የመረረ ጥላቻውን ከጭካኔ ጋር አስተጋባ። ይህን ሁሉ እየተናገረና በገቢርም ሙስሊም ጠል የሆኑ ተግባራትን እየፈጸመም ሞዲ ሃይ ባይ አልነበረውም። እናም ወደ ቀጣይ እርምጃው ተሻግሮ ሂንዱዎችን ከሙስሊሞች ጋር ማጋጨቱን ቀጠለ። በተለይም የሙስሊም ዜጎችን ሃይማኖታዊ የቀብር ስነ ስርዓት ከሂንዱ አስከሬንን የማቃጠል ስርዓቶች ጋር አያይዞ በመጥቀስ ጥላቻና መናናቅ እንዲፈጠር የቻለውን ሁሉ ጣረ። በዚህ ሁሉ ጠበኛና አፍራሽ ተግባር ውስጥ በሙሉ ነፍሱ የተዘፈቀው ግለሰብ ግን ከግዛት አስተዳዳሪነት ወደ መላው ህንድ ጠቅላይ ሚኒስትርነት ሲሸጋገር እንቅፋት አላጋጠመውም። እንግዲህ ከዚህ በቀጠለው ልምምዱ ነው ቀደም ብለን ባነሳናቸው የምርጫ ድጋፍ ሰልፎች ላይ ባደረጋቸው ንግግሮች ሞዲ በቀጥታ ሙስሊሞችን ብዙ ልጆችን የሚያፈሩና ሰርጎ ገቦች በሚሉ ኃይለ ቃላት ሲጠራቸው ቅፍፍ እንኳን ያላለው። አንዳንዶች ታዲያ እንዲህ ያለው እምነቱና ንግግሩ የመነጨው ከየትና ከምን ይሆን ሲሉ ይጠይቃሉ። ምላሹ ግን ብዙ ሩቅ ሆኖ አይገኝም ይለናል እንደ ኡመር አህመድ ያለው ጦማሪ። በመሆኑም ይህ የሞዲ አስተሳሰብ የመነጨው ሙስሊሞች መጤዎች ናቸው፣ በመሆኑም ነባር ከሆኑት ሂንዱዎች አብላጫ ቁጥር ኖሯቸው የበላይ የመሆን ዓላማ አላቸው ከሚለው የአንዳንዶች የሴራ ትንተና የሚመነጭ ነው ባይ ነው። በዚህም ሳቢያ አሁን ላይ በህንድ እየተካሄደ ያለውን ጠቅላላ ምርጫ ጠቅላይ ሚኒስትሩ ናሬንድራ ሞዲ የፖሊሲና የሐሳብ ሳይሆን በሂንዱዎችና በሙስሊሞች መካከል አሸንፎ የመውጣት የመኖር አለመኖር ጠብ ወደሚመስል አደገኛ የሆነ ጨዋታ ቀይሮታል። ጠቅላይ ሚኒስትሩ ብቻ ሳይሆን ፓርቲው ቢጄፒም የሂንዱ ማህበረሰቦችን እንደ ማህበረ ፖለቲካዊ መሰረቱ መቁጠሩን ትቶ አሁን ላይ ራሱን የሂንዱዎች ብቻ ፓርቲ ብሎ ወደ መጥራት በግልጽ ተሻግሯል። በእርግጥም አንድ ሰው ከጠቅላይ ሚኒስትር ሞዲ ንግግሮች ተነስቶ መራጮቹ ሂንዱዎች ብቻ ናቸው ብሎ ቢቀበልና ቢደመድም ስህተት ሊሆን አይችልም። ቀደም ብለን የጠቀስነው እንዳለ ሆኖ ሌሎች የፓርቲው አመራሮችም ይህንኑ አቋም ሳይሸፋፍኑ ግልጽ ማድረጉን ተያይዘውታል። ባሳለፍነው የፈረንጆቹ ዓመት 2023 አሳም የተባለችው የህንድ ግዛት ዋና ሚኒስትር ሂማንታ ቢስዋ ሳርማ ሚያ ተብለው የሚጠሩትን የቤንጋሊ ቋንቋ ተናጋሪ ሙስሊሞች ድምፅ በመጪው ምርጫ አያስፈልገንም ሲል በግልጽ ማስታወቁ ለዚህ ሌላ ማሳያ ሆኖ ሊጠቀስ ይችላል። አንዳንድ ተንታኞች ታዲያ የጥላቻ ቅስቀሳው በዚህ ልክ በምርጫ ቅስቀሳ ወቅት ስለምን በረታ በማለት ለሚያነሱት ጥያቄ ገዢው ቢጄፒ ፓርቲ በምርጫው የመጀመሪያ ምዕራፍ የሚጠብቀውን ድጋፍ ባለማግኘቱ ሳቢያ ተስፋ ከመቁረጡ የተነሳ ሊሆን እንደሚችል ግምታቸውን ያስቀምጣሉ። የፓርቲው አመራሮችም ይህን የተስፋ መቁረጥ ስሜታቸውን ሙስሊም ህንዳውያን ሀገሪቱን ሊቆጣጠሩ ነው የሚል ያልተገባ ስጋት በመፍጠር ሀገር ውስጥ ያለውን ፖለቲካ ሌላ ቀለም ሰጥቶ በሐሳብና በፖሊሲ ሳይሆን ዋልታ በረገጠ ስሜት ድጋፍ የማግኛ ስልት አድርገው እየተጠቀሙበት ሊሆን ይችላል ባይ ናቸው። ፓርቲው በዚህ መልክ የመራጩን ድምፅ ለማግኘት ሲል እንዲህ ያለውን ስሱ አጀንዳ እየተጠቀመበት ነው መባሉ በአንድ ወገን እውነትነት ላያጣ ቢችል እንኳ የጠቅላይ ሚኒስትር ናሬንድራ ሞዲ ንግግሮች ገና ከምርጫው ዘመቻ መጀመሪያ አንስቶ ማናቸውንም ተቃዋሚ የፖለቲካ ፓርቲዎችን ጸረ ሂንዱ ማህበረሰብ አድርጎ የሚገልጹ መግለጫዎችን ሲሰጥ መታየቱን ለታዘበ ግን ነገሩ ከዚያም በላይ መሆኑ ግልጽ ይሆንለታል። ላብነት እንኳን ገና ከመነሻው በብሪታንያ ቅኝ ግዛት ዘመን በሀገሪቱ የሚገኙ ሙስሊሞችን መብት ለማስከበር የተቋቋመ የፖለቲካ ፓርቲ መሆኑን በመጥቀስ የህንድ ብሔራዊ ኮንግረስ ማኒፌስቶን የሙስሊም ሊግ አሻራ ያረፈበት የሚል ቅስቀሳን ወደፊት በማምጣት ፓርቲውን ጥላሸት ለመቀባት የሄደበትን ርቀት ማስታወስ ይቻላል። በተጨማሪም ሞዲ በሀገሪቱ የሚገኙ የተቃዋሚ ፖለቲካ ፓርቲ መሪዎችን ህንድን ከ16ኛው እስከ 18ኛው መቶ ክፍለ ዘመን እንዳስተዳደሩ የሚነገርላቸው ሙስሊም የሙጋል ስርወ መንግስት ገዢዎች አይነት አመለካከት አላቸው በማለት የወረደ ትችት ማቅረቡንም መጥቀስ ይቻላል። ለዚህ ማሳያ አድርጎ ያነሳው ደግሞ በተቀደሱት የሂንዱ በዓላት ላይ አሳ በመብላትና በሂንዱዎች ዘንድ ቅዱስ ተብሎ በሚጠራው የሳዋን ወር ስጋ በመብላት የፖለቲካ ፓርቲ መሪዎቹ ለሂንዱዎች ያላቸውን ንቀት አሳይተዋል በማለት ነው። እንደ ሞዲ ገለጻ ከሆነ እነኚህ የፖለቲካ ፓርቲ ተጠሪዎች ይህን የሚያደርጉት የራሳችን የሚሉትን መራጭ ለማስደሰት ነው። ይህ ንግግር በብዙ ሽንቁሮች የተሞላ ነው የሚሉት በርካታ ተንታኞች የተቃዋሚ ፓርቲ መሪዎቹ ሙስሊሞችን ለማስደሰት ሲሉ ብቻ በጸረ ሂንዱ ልምምዶች ላይ ተነስተዋል የሚለው ከሰሳ በቀጥታ ፓርቲዎቹ ምርጫውን ለማሸነፍና ስልጣን ለመቆናጠጥ የሂንዱዎች ድምፅ አያስፈልጋቸውም የሚል መልእክት ያለው ነው። ይህ ደግሞ ሊሆንና ሊሳካ የማይችል ከመሆኑ አኳያ የፓርቲዎቹን ስም ለማጥፋት ሲባል ብቻ የተነገረ ንግግር ያደርገዋል። ዳሩ ግን እንዲህ ባለ ፍጹም የተጣረሰና በስነ አመክንዮ ድርቅ የተመታ ንግግር ለመቀጠልና መሰል ቅስቀሳዎችን ለማስተጋባት ሞዲና ፓርቲው ቢጄፒ የሚያግዳቸው ሆኖ አልተገኙም። እዚህ ጋር ባሳለፍነው የፈረንጆቹ ዓመት ጠቅላይ ሚኒስትሩ ናሬንድራ ሞዲ የህንድን ስም ባሃራት ወደሚለው ቀደምት መጠሪያዋ እመልሳለሁ የሚል እንቅስቃሴ ጀምረው በነበሩበት ወቅት ተያይዘው ይዘገቡ ከነበሩ ዜናዎች መካከል ገዢው ፓርቲ ቢጄፒ ህንድን ለረጅም ዘመን ካስተዳደረው የደቡብ ኤዥያው ሙጋል ኢምፓየርም ሆነ ከእንግሊዝ የቅኝ ግዛት ዘመናት ጋር የተገናኙ የከተሞችንና የቦታ ስያሜዎችን ጥንታዊ ወይም ሀገርኛ ወዳለው ስያሜ ከመመለሱ ጋር ተያይዞ ከሀገሪቱ የእስልምና እምነት ተከታዮች ተሰንዝሮበት የነበረውን ተቃውሞ ማስታወስ ይቻላል። በተለይም በፈረንጆቹ 2022 ኒው ዴሊ በሚገኘው ፕሬዝዳንታዊ ቤተ መንግስት ውስጥ የሚገኘውን የሙጋል ጋርደን ስያሜ አምሪት ኡዲያን ወደሚል መጠሪያ መቀየሩን ተከትሎ ህንዳውያን በወቅቱ ገዢው ቢጄፒ ፓርቲ ነባሩን ስያሜ በአዲስ መጠሪያ የመተካቱ ስረ ምክንያት ሌላ ሳይሆን ሙስሊም የነበሩትንና ሀገሪቱን ለ300 ዓመታት ያህል ሲገዙ የነበሩትን ሙጋላዎችን ከህንድ ታሪክ ለመሰረዝ ከመፈለግ የመነጨ ነው በማለት አምርረው ሲቃወሙ ነበር። በእርግጥም እንዲህ ለማለት ተጨባጭ ማስረጃዎች አሉ የሚሉት የነገሩ ታዛቢዎችም በ16ኛውና በ19ኛው ክፍለ ዘመን የህንድን ክፍለ አህጉር ያስተዳድሩ የነበሩትን የእስልምና እምነት ተከታይ የሙጋል ኢምፓየር ገዢዎችን ታሪክ ከመማሪያ መጽሐፍት ለመሰረዝ ጭምር በ2016 እንደ አውሮፓውያን ተካሂዶ የነበረውን Delete Mughals from History hashtag ን ዋቢ በማድረግ ከዓመት በፊት በሚያዝያ 2023 መንግስትም hashtag ኡን ተቀብሎ ውሳኔ እስከ ማሳለፍ መድፈሩን በማሳያነት ያነሳሉ። እንግዲህ ህንዳውያን ሙስሊሞች ላይ በዚህ መልክ ሲቀሰቀስና ሲነዛ የቆየው የጥላቻ ንግግር ቀጥሎ ነው እንግዲህ ሰሞነኛው መነጋገሪያ ላይ የምንደርሰው። ይህ ሁሉ ግን በህንድ የምርጫ ኮሚሽን በኩል የተደነገገውን የምርጫ ስነ ምግባር ህግ በግልጽ የጣሰ ተግባር ነበር። በዚህ የስነ ምግባር ህግ መሰረት ማንም ሰው ሃይማኖትን ጨምሮ ማናቸውንም የህዝቦች የወል የሆኑ ማንነቶችን ድምፅ ለማግኘት ሲል እንዳይጠቀም አሊያም ያንን ማዕከል ያደረገ የምርጫ ዘመቻ እንዳያደርግ ይከለክላል። በተጨማሪም አንድን ምልአተ ህዝብ እወክላለሁ ብሎ ለውድድር የቀረበ የፖለቲካ ፓርቲን ከማናቸውም ነጠላ የሆኑ ማንነቶች ጋር ሰፍቶ ወጥ የሆነ ፕሮፓጋንዳ መንዛት እንደ ወንጀል ተግባር የሚቆጠር ተደርጎ በምርጫ ኮሚሽኑ የስነ ምግባር ደንብ በመደንገጉ የህግ ጥሰት መሆኑም አያሻማም። ህጉ ቃል በቃል አንድ የፓርቲ እጩ ሌላኛውን የፓርቲ እጩ በሃይማኖቱ፣ በዘሩ፣ በወገኑ፣ በማህበረሰቡ ወይም በቋንቋው ምክንያት ድምፅ እንዲሰጥ አሊያም እንዲነፍግ መቀስቀስ የተከለከለ የምርጫ ተግባር ነው ይላል። በዚህ ድንጋጌ ጥፋተኛ ሆኖ የተገኘ ግለሰብም እስከ 6 ዓመት በሚደርስ ጽኑ እስራት ሊቀጣ እንደሚችል ሰፍሮ ይገኛል። በእርግጥም ይህ ድንጋጌ በተግባር ተመንዝሮ የሚያውቅበት የታሪክ አጋጣሚም አልጠፋም። በአውሮፓውያኑ 1999 ሺቭ ሴና የተሰኘው ፖለቲካ ፓርቲ መስራች የነበረው ባል ቴክሬ የተባለው ፖለቲከኛ ለ6 ዓመታት ያህል በሀገሪቱ በሚካሄዱ ምርጫዎች ተሳታፊ እንዳይሆን የታገደው መሰል የአንድ ማህበረሰብን የማንነት ክፍል ተጠቅሞ የምርጫ ቅስቀሳ ማድረጉን ተከትሎ የህጉ ድንጋጌ ተፈጻሚ ስለሆነበት ነበር። አሁን ላይ ወደ ሶስተኛው ምዕራፍ እየተሸጋገረ ባለውና በመካሄድ ላይ በሚገኘው የህንድ ሀገራዊ ምርጫም የገዢው ቢጄፒ ፓርቲ አመራሮች መሰል የዜጎችን ማንነት ማዕከል ያደረጉ ንግግሮችና የምርጫ ቅስቀሳዎች ማካሄዳቸውን ለማስቆም እርምጃ ይወሰድ ዘንድ ቢጠየቅም የሀገሪቱ የምርጫ ኮሚሽን ግን ለጥያቄው ምላሽ ከመስጠት ይልቅ ዝም ማለትን ምርጫው አድርጓል። ይህም ኮሚሽኑ የገዢው ፓርቲ ተባባሪ ተደርጎ እንዲወነጀል ምክንያት ሆኗል። ለዚህ ውንጀላ አስረጂ ሆነው የሚቀርቡ ተጨባጭ ሁነቶችም አልጠፉም። ባሳለፍነው ታህሳስ ወር ገዢው ፓርቲ ቢጄፒ የምርጫ ኮሚሽነሮችን ለመሾም ያመች ዘንድ የቀድሞ አስመራጭ ኮሚቴዎችን ስብጥር ለማሻሻል የቀረበውን ሕግ በፓርላማ በኩል መግፋቱ አንድ ማሳያ ነው። ከዚህ ቀደም ብሎም የህንድ ዋና ዳኛ ከጠቅላይ ሚኒስትሩና ከተቃዋሚው መሪ ጋር መሳ ለመሳ የመቀመጥ ስልጣን የነበረው ቢሆንም ናሬንድራ ሞዲ ግን ዋና ዳኛው በጠቅላይ ሚኒስትሩ የሚመረጥ አንድ የሀገሪቱ ሚኒስትር እንዲሆን ሕጉን በመቀየር በተግባር አውሏል። የህንድ የምርጫ ኮሚሽንም የተሰጠውን ኃላፊነት በነጻነትና ገለልተኝነት እንዳይወጣ የተደረገው በተመሳሳይ መንገድ ነው። ኮሚሽኑ አሁን ላይ እንደ አንድ ገለልተኛ አካል ሳይሆን እንደ መንግስት ሚኒስቴር መስሪያ ቤት አካል እየሰራ ነው የሚለው ትችት ገፋ ብሎ እንዲቀርብበት ምክንያት የሆነውም ተግባሩ ያንን ስላረጋገጠ ነው። በዚህም ምክንያት የተቃዋሚ ፓርቲ መሪዎች የሚፈጽሟቸውን ጥቃቅን ግድፈቶች ሳይቀር እንደ ንስር እያደነ ማሳሰቢያዎችን ከመስጠት ታቅቦ የማያውቀው ኮሚሽኑ በገዢው ፓርቲ ቢጄፒ መሪዎች በኩል የሚፈጸሙ ምሰሶ የሚያክሉ የህግ ጥሰቶች ላይ ግን ምንም አይነት እርምጃ ለመውሰድ ፈቃደኛ ሲሆን አይታይም። ይህም በአጭር ቋንቋ በህንድ ውስጥ የሚካሄደው ምርጫ ገና ከመነሻው ከሽፏል ብለው የሚናገሩ ወገኖችን አቋም ትክክል ወደ ማድረግ መጥቷል። በአጠቃላይ እንዲህ ያለው የገዢው ቢጄፒ ፓርቲ የቅስቀሳ ዘመቻ መቀጠሉን ተከትሎ የሀገሬው ሙስሊሞች ወንድሞቻቸው ሂንዱዎች አፍራሽ ቅስቀሳውን ተከትሎ ድምፃቸውን ለገዢው ፓርቲ ወደ መስጠት እንዳይሳቡ ለማድረግ ድምፃቸውን እንዲያሰሙ አንዳንድ ወገኖች መወትወታቸው አልቀረም። ሆኖም ይህ ሁሉ በደል በአደባባይ የሚፈጸምባቸው ሙስሊም ህንዳውያን ግን በምርጫ ኮሚሽኑና በፍትህ ተቋማቱ ልክ በዝምታ ባይቀጥሉም ተጽዕኖ የማሳደር እድላቸው ግን አነስተኛ መሆኑ ተረጋግጧል። ነገሩን በቅርበት የሚከታተሉ ወገኖች ግን ይላሉ፣ እንዲህ ያሉ ዓይን ያወጡ ተግባራትን አይቶ እንዳላየ ሆነው ገዳይ ዝምታን የመረጡት የሀገረ መንግስቱ ተቋማት አልታወቃቸውም እንጂ ዲሞክራሲ በህንድ የመጨረሻ ሞቱን እየሞተ በመሄድ ሂደቱ ላይ ተባባሪ መሆንን መርጠዋል። ይህ ደግሞ ነገ ከነጎዲያ በማን ላይ እንደሚብስ፣ ማንስ ላይ መዘዝ እንደሚያመጣ የሚታይ ይሆናል። አበቃን።